أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
ያ ጀማ እህታችን تفضل። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የአጋጣሚ live ላይ ሳያችሁ ነው መግባት የፈለኩት እና ያው ብዙም አልቆይም። እኔ ሰለምቴ ነኝ። ይሰማል ድምጼ?
ይሰማል ይሰማል።
እሺ። እና ከዚህ በፊት ኦርቶዶክስ ያለሁኝ ያው ለትዳር የጠየቀኝ ጓደኛ ነበር። ትዳር ልንይዝ almost አንድ 2 ወር 3 ወር ሲቀር እኔ ወደ እስልምና መጣሁኝ እና ያው ልጁ ማለት ጥሩ ልጅ ነው፣ ኦርቶዶክስ ነው። ግን ያው አሁን 2 አመት ጠብቆኛል። 2 አመት፣ አመት ከ8 ወር ምናምን ይሆናል እና ጠብቆኛል። Even እስካሁን እየጠበቀኝ ነው። እና ትዳር እኔ ሙስሊም ሆኜ እሱ ክርስቲያን ሆኖ ከሰለምሽ ማለት እኔ አጥና እንደኔ አንብበህ ምናልባት የምትመለስ ከሆነ፣ እኔ የምትፈልገኝ ከሆነ ሙስሊም ሆናለሁ እና እሱ አይ ትዳር እንያዝና ከዛ በኋላ እስልምናን ይቀበላለሁ አለኝ።
እና ይቻላል ወይ ነው እህቴ?
አዎ።
እሺ ጀዛኪላ ኸይር ሪሃን፣ እህት ሪሃን፣ በመጀመሪያ እንኳን አይደለም ወደ እስልምና መተሽ አይደለም እስልምና ላይ ያለች ሴት እንኳን ካፊር ወንድ ማግባት አይፈቀድላት፣ አይቻልም። ብዙ ጊዜ ካየን አሁን ላንቺ እንኳን ምላሽ የሚሆንሽ ሙስሊሞች ሴቶች ካፊር ወንድ አግብተው በዲናቸው የሚጸኑ ከብዙ ጥቂቶች ናቸው፣ አይኖሩም። አሰልመው ማለት ነው። ካፊር ስላችሁ አሰልመው እንኳን አግብተው፣ ይሄ ደግሞ በኢስላም አይፈቀድም። አንዲት ሴት አሰልማም ሆነ ሌላ ካፊር ወንድን ማግባት ለሴት ልጅ አልተፈቀደላትም። ምክንያቱም እሱ ህይወት ውስጥ ስትገቢ በሱ ቁጥጥር ውስጥ ነሽ፣ በሱ ቁጥጥር ውስጥ ነሽ። ምንም አይነት እሱን ልትረቺ የምትችይበት ሁኔታ አይመጣም። ከትዳሩ ልውጣ ልትይ ነው ወይስ ምን ሊፈጠር ነው? ስለዚህ ብዙ ጊዜ ሴት ልጅ በወንድ ተሸናፊ ነች። ኢስላም ደግሞ ያለ ምክንያት አይደለም። ለምሳሌ ለወንድ ልጅ ሲፈቅድና ለሴት ሲከለክል ምክንያት አለ። ለሴት የከለከለበት ምክንያት አለ። በብዙ ነገር ወንዱ የበላይ ነው። ወላሂ እኔ በጣም ብዙ ማውቃቸው ሰልሞላት ሙስሊም ሆና ነው ሰልሞላት አግብቷት ያከፈራት በጣም ብዙ አለ። በጣም ብዙ ማለት ነው። ሰለምቴ እንኳን ሙስሊሞች ሰለምቴ ሆነው ልክ አንቺ የጠየቅሽው ጥያቄ አይነት ሀያት ውስጥ ሆነው ወንዱ ጋር ገብተው አይ አሁን አልሰልምም አይ እንደዚህ እያለ እሷም እስልምናዋን ይዛ እሱም ክርስትናውን ይዞ በአንድ ቤት ኖረው ልጅ ተፈጠረ። ልጁ ማን ነው የሚባለው? ማን ነው የሚባለው? ያለ ኒካህ እየኖሩ ሲጀምር ካፊርን ያለ ኒካህ ማን ነው ሙስሊም ያልሆነ ሰው ስታገቢ ኒካህ ከሱ ጋር የሚባል ነገር አይኖርም። ስለዚህ የሐራም ህይወት ነው የሚሆነው፣ ኒካህ የለውም። ተግባብተናል። ስለዚህ ልክ እነዛ ጋር የሚፈጠረው አይነት ህይወት ልጅ ይፈጠራል፣ ሌሎችም ነገሮች ይኖራሉ፣ ህይወቱም የሐራም ይሆናል። ስለዚህ እንደዚህ አይነት ጋብቻ እስላም በጣም ነው የሚከለክለው፣ ያወግዘዋል። አላህ ስብሐነሁ ወተዓላ እንኳን ወደ ተፈጥሯዊ እምነትሽ ያመጣሽ። በኢስላም ደግሞ ከጋብቻ በፊት ጓደኝነት ወይ እንደዚህ የሚባሉ ነገሮች የለም። ቤተሰብ ያጨሽ ከሆነ ምናልባት መተጫጨት እንደ ሸሪያ
አይ እንደዛ ነገር ነው፣ በቤተሰብ ነበር።
ያው ክርስትና ላይ ስላለሽ ነው። በነገራችን ላይ አንቺ የእሱ ሚስት ብትሆኝና ክርስቲያን ብትሆኚ እኔ አንቺን ከእሱ ጋር ለያይቼ ለማግባት ብፈልግ የእሱ ኒካ ይውረድ ወይ የእሱ እንትን የሚባል የለም በሸሪያ እንኳን ይሄ። ምክንያቱም የክርስቲያን ጋብቻ ክርስቲያንና ክርስቲያን ጋብቻ እንደ ኢስላም ኒካህ የሌለው የትኛውም ጋብቻ እንደሆነ አይነት ጋብቻ ስለሚደረግ እኔ ነው ለአንቺ ኒካ ላስርልሽ እንኳን የሚገባው እንጂ ያ ኒካ ሊባል አይችልም። ስለዚህ በክርስትና ስር የምትሆኚ የተተጫጨሽው አንቺ ወደ ሙስሊም ከመጣሽ በኋላ አንቺ ልትኖር የሚገባውና አንቺ ልትሄጂበት የሚገባው ሀያት የሙስሊም ስለሆነ ከሱ ጋር የሚደረግ ጋብቻ በኢስላም በቂ አይደለም፣ አይፈቀድም ነው እህቴ። ምናልባት ሁብ ሊኖር ይችላል፣ ውዴታ ሊኖር ይችላል።
ግን ዛሬ የአላህ ውዴታ ልብሽ ላይ ከገባ የሰዎች ውዴታ አንቺ ጋር ቦታ ላይኖረው ይችላል። በአንዴ ይለወጣል ባልልም የአላህ ውዴታ ልብሽ ላይ ከገባ የሰዎች ውዴታ አንቺ ጋር ብዙ ቦታ ላይኖረው ይችላል እና አላህ ደግሞ ለአንቺ ያለው ርዝቅ፣ አላህ ለአንቺ ያለው የቱ ሊሆን እንደሚችል ስለማይታወቅ፣ ይሄ ጋብቻ ስለማይፈቀድ ሷሊሁንና ጥሩውን ሙስሊሙን ባልሽን አላህ እንዲያመጣልሽ ዱዓ እናደርጋለን። ዱዓ አድርጉ ይመስለኛል እህቴ። ይሄ ነው፣ አላሁ አዕለም። ተመልሶልሻል?
አዎ እሺ፣ ጀዛኩም አላህ ኸይር፣ በጣም አመሰግናለሁ። እሺ እከታተላችኋለሁ።
ወያኪ ወያኪ። አይ ጨርሰናል፣ ልንወጣ ነው። ከቻልሽ እንደውም ይሄንን ሀያት ለመራቅ ሞክሪው። እሺ።
እሺ ወንድሜ፣ እሺ አመሰግናለሁ።
ብር አለ፣ መኪና አለ፣ ቤት አለ፣ እውቀት አለ። እሺ በእውቀት ተጠቀምበት፣ መልካም ነገር ስራበት፣ መልካም ነገር አስተላልፍበት። ለምን አላህ ስብሓነሁ ወተዓላ እያንዳንዱ ኒዕማ በሰጣችሁ ኒዕማ ተጠቀሙበት። ለምን ወደ እኔ ሳትመጡ በፊት ያለውን አስታውስ። ከሄድክ በኋላ كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። ይቺ ከንቱ ቃላት ናት፣ ሌላ ነገር የለም እኮ ወላሂ ሌላ ነገር የለም። እና እነሱ ደግሞ ማናፋትና መንሰቅሰቅ አለባቸው። አላህ ስብሐነሁ ወተዓላ በሰጣቸው ኒዕማ በሰጣቸው ነገር ሁሉ ከተጠቀሙበት አላህ ስብሐነሁ ወተዓላ ሱብሓነላህ ማናፋትና መንሰቅሰቅ አለ፣ ግርዶሽ አለ። ያ አኺ የውመ ያቲ ላ ተከለሙ ነፍሱን ኢላ ቢኢዝኒህ። እዚህ ነፍስ እንደፈለገች ስትሆን፣ እንደፈለገች ስታፈር፣ እንደፈለገች ስትሆን፣ ወላሂ ነገ አላህ ስብሐነ ወተዓላ ፊት አላህ ካላዘነ በስተቀር፣ አላህ ተናገሪ በስተቀር አትናገርም ነፍስ። የውመ ያቲ ላ ተከለሙ ነፍሱን ኢላ ቢኢዝኒህ። አላህ ካላዘነ በስተቀር የዛች ቀን ማንም ልትናገር አትችልም። ማንም ሊል አይችልም። ስትሞት እኔ አይደለም እኔ አይደለም የምከተልህ፣ ስራህ የምትከተልህ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ጀናዛ ሲናገሩ ሱብሓነላህ፣ ሁለት አይነት ጀናዛ አሉ፣ መጥፎና ጥሩ ጀናዛ። ጥሩ ጀናዛ ሷሊህ ጀናዛ ምን ትላለች? ቀድሙኒ ቀድሙኒ፣ ቶሎ ቶሎ ውሰዱኝ ትላለች። መጥፎ ጀናዛ ሲል ደግሞ ሱብሓን ያ ወይለና አይነ ተዛሀቡን፣ የት ትወስዱኛላችሁ? እኔ ወይኔ እኮ ወንጀለኛ ነኝ ይላል። አያችሁ፣ ያ መጥፎ ጀናዛ ጥሩ ጀናዛ ቀድሙኒ ቀድሙኒ፣ ቶሎ ቶሎ አሰናብቱ፣ ቶሎ ቶሎ አሰናብቱ ይችን ምድር ይላል። መጥፎ ጀናዛስ ያ ወይለና አይነ ተዛሀቡን፣ የት ትወስዱኛላችሁ? እኔ እኮ ወንጀለኛ ነኝ፣ ወንጀል ሰርቻለሁ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከሰው ልጅ ውጭ ያለው ሁሉ አዕዋፋትና እንስሳት ይሰሙታል አሉ። እንደዚህ ሲሉ የሰው ልጅ ቢሰማ አሉ ነቢ ሰለላሁ ዐለይሂ ወሰለም የያዘውን ጀናዛ ተሸክሞ ጥሎት ይሄዳል አሉ ነቢ ሰለላሁ ዐለይሂ ወሰለም በድንጋጤ። ያ አኺ አኺራ ቤት አያሳስብህም እንዴ? አኺራ ቤትሽ አያሳስብሽም? ዱንያ ላይ ንብረት አለህ? ዱንያ ላይ ንብረት አለሽ? ዱንያ ላይ ምን አለሽ? ዱንያ ላይ ምን አለ? እስኪ ምን አለህ ዱንያ ላይ? የኔ የምትለው ነገር አለ? የኔ የምትይው ነገር አለሽ? ሐቂቃ የራሴ የምትለው ነገር አለ ዱንያ ላይ? እኔ ላይ ዱንያ ላይ ምን አለ ንብረት የምትለው አለ? ወላሂ ምንም ነገር የለህ። አበደን ምንም ነገር የለህም። ሁሉም ከንቱ ነው፣ ሁሉም ጠፊ ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እችን ነገር አስታውሻት። ዱንያ ምንድናት? በስ አታሊያ መሰሪያ ናት፣ ሌላ ነገር አይደለችም። መጠቀም ተጠቀምበት። ለከሃዲዎች ምንድናት? ጀነት ናት። ለእኛ ግን ለሙእሚኖች ለአማኞች ግን ጀሀነም ፈተና ናት። ታዲያ የኔ የምትለው ምን ነገር አለ? ስራ እኮ ነው አንተ ጋር የሚገባው። 1000 ዓመት ለፋ፣ 100 ዓመት ለፋ፣ ከዛም ለፋ፣ ስራ እኮ ነው አንተ ጋር የሚሄደው። ታዲያ በምላስ መልካም ነገር ካላስተላለፍክበት፣ በተግባር መልካም ነገር ካላሳይህበት፣ እሺ ምላስ እኮ ወለምታ እኮ ሱብሓነላህ፣ ኢና ሊላሂ ወኢና ራጂዑን፣ ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓዚም። የምላስ ወለምታ እቺ የምታመጣው ጣጣ፣ እቺ የምትመጣው ነገር ኢና ሊላሂ ወኢና ራጂዑን። ወላሂ አስታውስ ወንድሜ፣ አስታውሽ እህቴ። ይሄ የጀሃነም እሳት ይነድልሃል። የምላስ ወለምታ ይመጣ ይነድልሃል። ሁሌ መጥፎ ነገር፣ ሁሌ መጥፎ ስራ፣ ሁሌ ሁሉ ነገር የምትናገር ከሆነ፣ ሁሉ ነገር የምትሰራ ከሆነ፣ በምላስ መጥፎ ነገር የምትናገር ከሆነ ይህ ቤት ሊያሳስብህ ይችላል። ወላሂ ስለ ጀሃነም ሲነሳ እኔ እናንተ እንደ ቀልድ ልናየው እንችላለን፣ እንደ ቀልድ ልናስበው እንችላለን። ነገር ግን ጀሃነም ትሆና ቀብር ቅጣት ያለው ብዙ ነገር አለ። ስለ ቀብር ሲነሳ ቃል ሁላችሁም ትሸሻላችሁ። ስለ ሞት ሲነሳ ሁሉም ትሸሻላችሁ። ይሄ ደግሞ የማይቀር ነው።
ጀዛከላሁ ኸይር።
ወላኪን ወላሂ በዘረኝነት ያላችሁ ልጆች፣ ፖለቲካ በማያገባችሁ ነገር የምትገቡ ልጆች ወላሂ አይጠቅማችሁ፣ ውጡ ከዚህ ዓላማ። ወላሂ ከዚህ ዓላማ አይጠቅማችሁ፣ ውጡ። እያንዳንዳችን አኼራ አለብን፣ ሞት የሚባል ነገር አለብን። ጥሪ ሲመጣ፣ ትክክለኛው ጥሪ ሲመጣ ምን ይዤ ልጓዝ ነው? ምን ይዤ ልሄድ ነው? ያ ነገር አያሳስብህም? ያ ነገር አያሳስብሽም እህቴ? እስከ መቼ ነው በዘረኝነት ህይወት ያለው? እስከ መቼ በማይሆን ባህሪ ያለኸው? እስከ መቼ ነው በማይሆን ባህሪ ያለሽው? እስኪ ለምንድን ነው አሁን የሰው ቀብር እንዞራለን፣ የሰው ቀብር እናያለን። ሐታ ዝርቱም መቃብር ከላ ሰውፈ ተዕለሙን ከላ ለው ተዕለሙነ ዒልመ ልየቂን። ይህችን አስታውሽ። ያችን ቀብር ስትዞር ስታይበት እውነቱ እስከምታውቂ ድረስ ያንን ነገር አስታውሽ። ከዛስ ማናፋት አለ፣ መንሰቅሰቅ አለ። ሱብሓነከ አፈር የሚሞላም ፍላጎት መቼ እዚህ ጋር ዱንያ ሙሉ ወርቅ ብትነጠፍ አንጠግብም፣ አንጠግብም እኮ እኛ ወላሂ አንጠግብም። ዱንያ ላይ እንደው ሙሉ ወርቅ ቢነጠፍ እንጠግባለን? ያ አላህ ሌላ ጨምርልዋለን እኮ፣ ያ አላህ ሌላ ነገር ጨምርልዋለን። ግን አፈር ነው የእኛን አፍ የሚሞላው፣ ሌላ ነገር የሚሞላው ነገር የለም። እዚህ ስትሄድ ሞት አለ፣ ወደፊት ስትሄድ ሞት አለ፣ ወደኋላ ስትሄድ ሞት አለ። ቁጭ ብለህ ስትነሳ ሞት አለ፣ ቁጭ ስትል ሞት አለ፣ ስትሮጥ ሞት አለ፣ ስትራመድ ሞት አለ፣ ተኝተህ ሞት አለ። ይሄ ማንኛውም ቦታ ሞት አለ። ለምን የትኛው ምድር ነፍስ የትኛው ምድር እንደምታርፍ አታውቁም። ስለዚህ እስቲ ረጋ ብለሽ ረጋ ብለሽ አስብ ወንድሜ። ታዲያ ዘረኝነት ከየት አመጣው አንተ? እንደው አስታውሽን ጀዛከላህ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ዑመር ኸጣብ ረዲየላሁ ዐንሁ ትከሻውን ያዝ አደረጉና ሱብሓነላህ ያ ዑመር አሉት፣ አንድ ነገር ልምከርህ አሉት ነቢ ሰለላሁ ዐለይሂ ወሰለም። መርሐባ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እሺ ካላቸው በኋላ ዱንያ ላይ ስትኖር እንደ መንገደኛ፣ ዱንያ ላይ ስትኖር እንደ እንግዳ ወይም እንደ መንገደኛ ሆነህ ኑር አሉት። እንደ እንግዳ ወይም እንደ መንገደኛ ሆነህ ኑር አሉት። ሱብሓነላህ። በሂጃብ የምትጨፍሩ ልጆች አለ። በኒቃብ እና በሂጃብ የምትጨፍሩ ልጆች እህቶች፣ በተለይ እህቶች፣ ሰሞኑን ደግሞ ሂጃብሽን ለብሰሽ ፀጉርሽን ገልጠሽ ፍራሽ ላይ ተጋድመሽ ሱብሓነላህ ከማታውቂው ሰው ጋር ታወሪያለሽ። ሐላልሽ ነው እንዴ? ሐላልሽ አጠገብሽ አለ እንዴ? ማሻአላህ ይሄ ፀጉር ተሸፈነ፣ ይሄ ደግሞ እንደዚህ ደግሞ ምንድነው ፀጉርሽ ወደ ወረደ። ኒቃቡን ለምን ለበሹ? ሂጃቡን ለምን ለበሹ? ታዲያ ከማንም ጋርም ትገላፈጩ፣ ከማንም ጋር የምስቁ የአንቺ ሂቃብ የአንቺ ሂጃብ ምኑ ተሰተርሽውሽ? በቃ ሂጃብ ስለለበሽ፣ ኒቃብ ስለለበሽ፣ እጅሽን ስለሸፈንሽ፣ ጓንት ስላረግሽ፣ ፊትሽ ስለሸፈንሽ ተሰተርሽ ማለት ነው። ታዲያ ከማታውቂው ልጅ ጋር ሚዲያ ላይ ወጥተሽ ምን አገላፈጥሽ? ምን አሳቀሽ? ምን አስካካሽ?
Tap tap አድርጎ ያጀማ።
ኒቃቡን ለበሹ፣ ሂጃቡን ለበሹ፣ ሸፈንሽ ሰውነትሽን። ለምንድን ነው ታዲያ ከማታውቂው ሰው ጋር የምገለፍጪው?
ወጣሽ ቁጭሽ ወንበር ላይ ምን አልጋ ላይ ቁጭሽ ምን አልሽ? ምን አስገለፈጠሽ? በቃ ተሰርተሽ በአንቺ ቤት ተሸፈንሽ። ይሄ ነው መሰተር እንዴ? ይሄ ነው እንደዚህ መሰተር? ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓዚም። እህቴ ብዙ ጊዜ ስለ አንቺ እናገራለሁ። አላህ መልካም አድርጎሻል፣ ፈጥሮሻል። መልካም ሁኚበት በቻልሽ አቅም።
ሹክረን አቡበከር።
ወላሂ መልካም አድርጎ ፈጥሮሻል፣ መልካም ሁኚ። አለበለዚያ ግን ብቻሽን አይደለም የምትሄጂው፣ ከጀርባሽ ማን እንደምታስከጂ። አንቺ መጥፎ አህዋል ላይ ካለሽ፣ መጥፎ ሁኔታ ላይ ካለሽ፣ በመጥፎ ሁኔታ ከሄድሽ ብቻሽን ተከትለሽ አትሄጂም። ብቻሽን ተከትለሽ አትሄጂም።
ያጀማ አቡበከር የተናገረው ነገር ምናልባት ብዙዎቻችሁ ያላችሁበት ሀያት ነው ያነሳሁትን ሀሳብ ተመርኩዞ ነው እንትን ያላችሁና ሀያት ነው። ብዙዎቻችን ያለንበት የምንኖርበት እየሄድንበት ያለነው መንገድ ምናልባት ትክክለኛ መንገድ የሚመስለን ነገር ግን ስህተት የሆነ ነገር በብዙዎች እያየ አሁን መጨረሻ ላይ ያነሳው አንድ ነገር አለና በተለይ ኒቃብ ለብሰው ሚዲያ ላይ ወጥተው የሚናገሩት ወይም የሚያስተምሩት ወይም ደግሞ የሚያወሩት ከዛ ከኒቃቡ ጋር ፈጽሞ የማይመጣጠን የማይሆን ነገር። አንዳንዶቻችሁ እዚህ ቤት ኑ ቢባሉ አይመጡም አላችሁ። ያ ብቻ አይደለም፣ ቤታቸውም ላይም እንደኛ አይነት ሰው አያስገቡም። ከዚህ በፊት ስላየው ነው ደጋግሜ ማለት በቃ የሚሰሩት ስራ ሐቂቃ እኔ እንጃ ወይ የእውቅና ነው ወይም የሆነ ፍላጎት ነው እንጂ የሆነ ሰው አለ። ስለ ዘረኝነት ተወርቶ ተወርቶ አያልቅም። ስለ ዘረኝነት የሚሰሩ ስራዎች ተወርቶ አያልቅም። ከዚህ በላይ ደግሞ ከዚህ ስለ ዘረኝነት ከሚወራው ወሬ በላይ ደግሞ በዛ ዘረኝነት ውስጥ ቁጭ ብለው ያሉት ከሙስሊም ውጭ የሆኑ አካላቶች አይደሉም። ከሙስሊም ውጭ የሆኑ አካላቶች አይደሉም። ሙስሊሞች ናቸው። ኡስታዞች ያሏቸው፣ መምህሮች ያሏቸው፣ በኡስታዞች እንማራለን የሚሉ ተግባብተናል። በጣም ሐቂቃ የሚያሳዝን እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። በጣም የሚከብድ ስራ ነው የሚሰሩ በጣም ማለት ነው። ትላንት እንደነገርኳችሁ ማታ አንድ ቤት ላይ አማራ አለ። ምናልባት ብዙዎቻችሁ አልሰማችሁትም ይሆናል፣ ሌሎቻችሁ ሰምታችኋል። አማራ አለ፣ ጉራጌ አለ። የፕሮግራሙ አዘጋጇ ወለኔ ነች እና ስልጤ አለ። የሚወራው ነገር እጅግ በጣም ሰቅጣጭ ስለነበረ በ comment ደጋግሜ እንዲያቆሙት ነገርኳቸው። እባካችሁ አላህን ፍሩ። ግን ምላሻቸው ደስ አይልም ነበር። በኋላ ላይ ግን አንድ እህት comment ኤን ታይና ኡስታዝ ነው አስገቢው፣ ጥሩ ነገር ነው የሚናገረው አይነት ነገር ትላታለች። አላስገባችኝም። ደጋግሞ ሲሏት ገባው። አንድም በጣም የምትሳደብ እጅግ በጣም የሚደብር የሚያስጠላ ስድብ የምትሳደብ የነበረችዋም ልጅ ይግባ አለችና ገባ። እንደገባው ግን ምክንያቱም ምናልባት ደቡቦችን ብዙዎቻችን ማን እንደሆነ የደቡብ ማህበረሰብ እናውቃለን። እንደዚህ የፖለቲካ እንደዚህ ጭምልቅና ወይ የሆነ ነገር እንደዚህ ድርሽ የሚልበት ማህበረሰብ አልነበረም። አይፈልግም። ስራ ስራ ነው። ከዛ ዲኑ ካለ ዲኑ ላይ ነው። ዛሬ ላይ ግን ይሄን ሚዲያ አገኘው ብሎ እዛ ጉዳዩ ላይ ያለው ሰው ሳይሆን የማይመለከተው እዚህ ጋር ዝም ብሎ ያለው ሰው ሚዲያን አገኘው ብሎ ሌሎች ጋር የተሰራውን ስራ እነዚህ ማህበረሰቦች ጋር ለመስራት እየሰሩ ያሉ አካላቶች አሉ። በተለይ ሴቶች። ከገባው በኋላ ምንድን ነው የተናገርኩት? ቀጥታ ከመቼ ጀምሮ ነው የወለኔ ሴት በዚህ መልኩ ወርዳ የምትታየው? እንዴት ነው እንደዚህ አይነት ንግግር የምትናገሩት? ሲል ትች ምናምን እነዚህ ኡስታዞች ምናምን ብላ ነው ያስወጣችን። ወላሂ ነው የምላችሁ። ከዛ በኋላ ቀጥላ የምትሳደበው ስድብ በጣም ያስጠላ ነበር። ግን አላህ የህዲኩም። ከዛ በኋላ ሌሎችንም ነገር ጻፍኩና በወለንኛ ጽሁፍ ጻፍኩላት። በጣም ነው ወላሂ የሚያጅበው፣ በጣም ነው የሚያጅበው የሚያረጉት ነገር የሚናገሩት። ኦሮሞ ቤት ሄደህ በኦሮምኛ ስትጽፍለት ይቀበልህና እየሰራ ያለው ስራ ስህተት መሆኑን ስታውቅ ውጣ ውጣ ብሎ ያስወጣሃል። ወይም ይሰማ ይሰማና በኋላ ላይ አንተን ሀሳብ ትቶ እዛው ላይ ይቀጥላል። አማራውም ጋር ስትሄድ እንደዛው፣ ጉራጌውም ጋር ስትሄድ፣ ስልጤውም ጋር ስትሄድ፣ ወለኔውም ጋር ስትሄድ፣ ሁሉም ጋር ስትሄድ ተመሳሳይ ነው። ምንም ልዩነት የለውም። ምንም ልዩነት። እነዚህ በባህል አንድ የሆኑ ማህበረሰቦች እዛ ቦታ ትልልቆቹ ጋር የተፈጠረውን ነገር እንኳን አይተው ምን አይነት የፖለቲካ ቁማር እየተሰራብን ነው በዲናችን ላይ በእምነታችን ላይ ብለው ሊጠነቀቁ ሲገቡ ጭራሽ ሰዓዳ፣ ሶፊያ፣ ኸዲጃ፣ መሐመድ ኑረዲን ምናምን የሚል ስም ይዘው ሌላ ቦታ ላይ የታየውን ነገር እነሱ ጋር አምጥተው ያንጸባርቁታል፣ ይሰሩታል። አላህን ልትፈሩ ይገባል ነው፣ ሌላ ነገር አይደለም። አላህን ልትፈሩ ይገባል። በጣም የሚያጅበኝ የትኛውም ቲክቶክ ላይ ምናልባት አላህን የሚፈራ የሆነና ለዲኑ ክብር ያለው ሰው ካልሆነ በስተቀር live ቁጭ ብላ ዘረኝነትን ስትሰብክ፣ live ቁጭ ብላ ያልሆነ ነገሮችን ስትሰብክ ወንዱም ሴቱም አዛን አዛን፣ ዙሁር፣ ዓስር፣ መግሪብ፣ ኢሻ ያልፈዋል። አይቻለሁ፣ ስላየው ነው የምናገረው። ከዚህ በፊት የሆነ ማህበረሰብ ላይ የሆነው አካል ለመሞቱ ዋጋ እያከፈልን ያለነው ሚዲያ ላይ ያለነው አካሎች ነው። በማናውቀው ነገር እያወራን የሚያውቁ ትክክለኛውን መረጃ የሚያመጡልን ሰዎችን የከሌ ደጋፊ ነህ ብለህ በመስደብና በሙልጭ በማድረግ አንደኛ እነዛ ሰዎች ለመሞት ያለምንም መረጃ ገንዘብ በመስጠትና በመላክ ዋጋ የምንከፍል ትልቁን ነገር የምንከፍል እኛ። ተው፣ ይህ አይደለም። አላህን ልንፈራ ይገባል። እኛ ሙስሊሞች በየትኛውም ቦታ የተሳሰርን ነን። አይሰራም፣ እኛ ጋር ቀረ፣ ከልባችን ወጣ። ምን እስልምና ከልባችን አውጥተን የዘረኝነት መርዝን ልባችን ስር ሞልተናል። ተግባብተናል። ሁሉም ቤት ሁሉም ቦታ አላህን መፍራት ቆሟል። ሁሉም ቤት ማለት ዛሬ ላይ ወለኔዋ ተነስታ ሙልጭ አድርጋ አርፋ የተቀመጠች እዛ ምንም የማታውቅ የጉራጌን እናት ወይ የስልጤን እናት ሙልጭ አድርጋ ትሰድባለች። ስልጤዋ ተነስታ የጉራጌን ወይ የወለኔን እናት፣ ቀቤናዋ ምናምን፣ ሁሉም እኮ አንድ ማህበረሰብ አንድ ቦታ ያሉ አካላቶች ናቸው። ከዛስ እስልምና የሚያስተሳስራቸው በእስልምና የተሳሰሩ። እኔ በጣም እጅግ ከባድ የነበረች እህት፣ በጣም በህመም የተሰቃየች እህት በአላህ እዝነት ድና አላህን ልታመሰግን የሚገባት እህት ዛሬ ላይ ሚዲያ ላይ ወጥታ ስለ ዘረኝነት ስትሰብክ አያለሁ። በጣም ብዙ ወንዶች እንደዚሁ። አንድ ወንድ በጣም የሚሰቃይ ልጅ ነው። ምን ቤት አየሁት? ሐላል ጋብቻ ብሎ የሚዘጋጅ ቤት ላይ ገብቶ እዛ ቦታ ላይ እንደው ምክር ሰጪ ሆኖ እሱ ምክር ሰጪ ሆኖ አየሁት። አላህን ፍራ አልኩት። በመጀመሪያ የሐላል ጋብቻ ብሎ ማለት ምን ማለት ነው? ሚዲያ ላይ እንደዚህ አይነት ነገር መስራት ከምንድን ነው? ጥያቄ ጠየቋቸው። ከዛ በፊት ራሴ ገብቼ የሚቻለውን ተናግሬያቸው ወጥቻለሁ። ሐላል ጋብቻ ብሎ ሙስሊም ካፍር ሁሉም ነው ያለው፣ አርቲስት ምናምን። ከዛ በኋላ ምን እንደሚነገርም አይተነዋል። ይሄ በሆነበት ያንን ልጅ ኧረ ተው እባክህ ምናምን ብዬ ስለው ልጁ ያውቅ ስለነበረ የሚዲያው ባለቤት ኡስታዝ ነው ምናምን ስል እኔ ከኡስታዞች ጋር አታነካኩኝ፣ እንዲህ አይነት ነገር አልፈልግም። ማንም ከማንም አይነካካም። የምትነካኪው የምትነካካው ከዲንህ ጋር፣ ገለጥ የምትሰራው ስህተት የምትሰራው ከአላህ ዲን ከአላህ ሸሪያ ከረሱል ዓለይሂ ሰላቱ ወሰላም ሱና ነው። አንቺ ሚዲያ ላይ ወጥተሽ ስትጨፍሪ፣ መንዙማ ያንቺ ሀያት ሲሆን፣ ነሺዳ ያንቺ ሀያት ሲሆን፣ ዘፈን ያንቺ ሀያት ሲሆን፣ ያንተ ሀያት ይሄ ሲሆን የዘረኝነት ወጥመድ አንተን ሲያጠምድ አንቺን ሲያጠምድሽ ወላሂ የምትጣላው የምትጣየው ከአላህ ዲን ነው፣ ከሌላ አይደለም። አብድረዛቅ፣ አቡበከር፣ አቡ ምናምን ከኡስታዝ እከሌ ምናምን ምንም ጉዳይ የለሽም። ነሲሃ ማድረግ ካለበት ነሲሃ ያደርግልሻል። መናገር ያለበትን ነገር ይናገራል። ብትሰድቢው፣ block ብታረጊው፣ ብታዋርጂው፣ የፈለገ ነገር ብትይው ምንም ነገር ከሱ ልትቀንሽ የምትችለው ነገር የለም። ምንም ነገር ከሱ ልትቀንሰው የምትችለው ነገር የለም ማለት ሐቂቃ ወላሂ ነው። ولا شيء ولا واحد ምንም። ወላኪን አንተ መጋጨት ከሌለብህ፣ አንቺ መጋጨት ከሌለብሽ ከአላህ ዲን ጋር ነው የምትጋጨው። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ። አላህ ስብሓነሁ ወተዓላ እኛ እኮ አደረግናችሁ ዘርና ጎሳና ነገዶችን ምን ትሆኑበት ዘንድ፣ ትተዋወቁበት ዘንድ፣ ትግባቡበት ዘንድ አለ። እንድንተዋወቅ እንድንግባባበት። እኔ ከኔ ሩቅ የሆነች ኪሎ ሜትር እህትን ባገባት፣ ሄጄ እዛ የጅማ ጥግ ያለችን እህቴን ሚስት ባገባ ኢስላም ከእሷ ጋር አስተሳስቦኛል። እዛ መቀሌ ያለችውን ባገባ፣ የሆነ ቦታ ደቡብ ያለችውን ባገባ።
ኡስታዝ አንድ ጊዜ ቆይ፣ ምሳሌ በእኔ ልስጣችሁ። ያው እኔ በቅርብ ነው ያገባሁት፣ ነገር ግን እኔ ወሎዬ ነኝ። ወሎዬ ግድ ወሎዬ ነኝና ወሎዬ ነኝ ብዬ ማምጣት አለብኝ? አላህ ወሎዬ ላይ ነው የከተበልኝ። እሱ እኔ ወሎዬ ነኝና እኔም ወሎዬ እሷን ማግባት አለብኝ ብዬ ማሰብ አለብኝ። እሺ ሚስቴ ጎንደሬ ናት። እሺ እኔ ወሎዬ ነኝ፣ ደሴ ነኝ፣ እሷ ደግሞ ጎንደር ናት። ምን አገናኘን? ብሔር አማራነት አይደለም። ላኢላሃ ኢለላህ። ይህን ምንድን ነው ትምህርት የሰጠኋችሁ? የግድ ብሔርህ ማግባት አለብህ፣ ዘርህ ማግባት አለብህ የሚባል ነገር አለ። አይሰራም ኢስላም ጋር፣ ኢስላም ጋር አይሰራም።
በኢስላም በኢስላም ይሄ የለም። እኔ ሀቂቃ ነው የምልህ። እኔ ማለት ባለቤቴ በጣም እኔ ካለሁበት በጣም ርቀት ላይ ነው ያለነው። እጅግ በጣም ምናልባት የ800 ኪሎ ሜትር ልዩነት ያለን ከኔ ጋር እንደውም ማለት ግን ያ ጀማ ያ አይደለም እኛን ሊያስተሳስረን የሚገባው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ህመምሽ ህመሜ፣ ህመምህ ህመሜ፣ መከፋትህ መከፋት። እንዴ አንተ ወንድምህ እንዲሞት እየተመኘለት እኮ ነው። ወንድምህ እንዲጠፋ የተረገምሽ ቆሻሻ እናትሽ እንዲሆነች እናትህ እንዲሆነች ነው። እናንተ ወራዶች፣ እናንተ የቡዳ ዘር፣ እናንተ የምናምን ዘር እየተባባላችሁ እኮ ነው ያ ጀማ። ኢስላም እኮ ያ አይደለም። ምንድን ነው የሚለው ኢስላም ምንድን ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ወንድሙ ተርቦ እያደረ እሱ ጠግቦ የሚያድር ከሆነ ወይም አንድ ወንድሙ በደጃፉ በቤቱ